እርግጠኛ ነኝ እነዚህ ቪዲዮዎች በአንድም በሌላም መንገዶች በዩቱብ ገጾቻችሁ ላይ ተመልክታችኋል ብዬ አስባለሁ። ምንም አይነት ቋንቋ አይጠቀሙምና ለበርካታ የዓለማችን ሕዝቦች ተደራሽ በመሆን ተቀባይነትን በማግኘት በቀላሉ በቢሊዮን የሚቆጠሩ እይታዎችን ለማግኘት ችለዋል። አንድ ብቻውን ሆኖ ወይም ሁለት በጋራ ሆነው አሊያም ሶስትና ከአራት ያልበለጡ ሰዎች ብቻ በጫካ ውስጥ እዚህም እዚያም እየቆፈሩ ጥሩ የሚባል ቤት ወደ ታች ሲያበጃጁ አሊያም እንጨት ቀነጣጥሰው ወደ ላይ ሲሰሩም በፍጥነት እንመለከታቸዋለን። ወቸ ጉድ የአንተ ስራ፣ ወቸ ጉድ የሰዎች ጥበብ ብለን እንገረማለን። አፈሩን የሚቆፍሩበት ፍጥነት፣ በኋላም ከመሬት በታች የሚሰሯቸው ውብ ቤቶችም ቋንቋ አይጠቀሙምና በድርጊትና classical በመሆኑ ፈዘን እየተመለከትን አድንቀን ተገርመናል። እነሆም Primitive Technology በሚል የተሰየመው original YouTube ገጽ ደግሞ ብታምኑም ባታምኑም ከነዚህ ቤት ከሚሰሩ ሰዎች ጀርባም ያለው እውነታ ይህ ነው ስል ያጋለጠው መረጃ ግን በመላው ዓለም የሚገኝ በሚሊዮን የሚቆጠር ተመልካቾቻቸውን ወቸው ጉድ አሰኝቶም አስገርመዋል፣ አስደንግጧልም። ለመሆኑ እነዚህ በየጫካው እየቆፈሩ መኖሪያ ቤት እየሰሩ ይሁልን የሚሉ ሰዎች ከበስተጀርባቸው የደበቁት ምን ይሆን? የተጋለጠባቸው የስራቸው ሚስጥርና ሌሎች ጉዳዮችን እንዳስሳለን። ሰላም ጤና ይስጥልን ውድ የተከበራችሁና የተወደዳችሁ የኤቢቲዩብ ቤተሰቦች እንደምናችሁ? በያላችሁበት የዓለም ጫፍ ሁሉ ሰላማችሁ እንዲበዛ ዘንድ ልባዊ ምኞቴን እየገለጽኩ ቻናላችንን subscribe በማድረግ እንዲሁም የደውል ምልክቷን በመጫን በየዕለቱ አነጋጋሪና ለየት ያሉ ፕሮግራሞችን እንድትከታተሉ ጋበዝኩ። ወደ ዛሬው ፕሮግራም አለፍኩ። አብረን እንከታተለው። አብዛኛውን ጊዜ እንዲህ አይነት የጫካ ቤቶችን የሚሰሩ ሰዎች ምስኪን መስለው በተለይም ከወገባቸው በላይ ምንም አይነት ልብስ ሲጠቀሙ አይታዩም። አብዛኞቹም ቁምጣ ብቻ ሲጠቀሙ ይታያሉ። ከወገቡ በላይ ምንም ሳይለብስ በቁምጣ ያለ አንድ ሰው አነስተኛ መጥረቢያውን ይዞ ደሳሳ ከሆነችው ጎጆው በመውጣት ወደ ጫካው በማምራት እንጨቶችን ሲቆርጥ አሳይቶም የሚጀምረው ይሄው ቪዲዮ ያለ አንዳች ዘመናዊ መሳሪያ እርዳታም ቀድሞ ከወጣበት እጥፍ የሆነ ስፋት ያለው ጎጆን ገንብቶም በስተመጨረሻም ቢንቢዎችን ለማባረር በጎጆ እሳት ሲያቀጣጥል እሳቱን አንዳች ዘመናዊ ክብሪትን ሳይጠቀም በጥንታዊ መንገዶች ድንጋይን በድንጋይ በማጋጨት ብቻም እሳትን የፈጠረ ሲሆን፣ ይህ ቪዲዮ አነጋጋሪ ከሆነ በኋላም በርካታ ሌሎች ተመሳሳይ ይዘት ያላቸው ቪዲዮዎችም በቻናሉ ላይ መለቀቃቸውም በሚሊዮን የሚቆጠሩ እይታን እያስገኙ እንዳለ የተመለከቱ ሌሎች የዩቱብ ገጾችም በተመሳሳይ ያለ አንዳች ትልልቅ መሳሪያ በእጅ መጥረቢያና በመጋዝ ተፈጥሯዊ ጭቃን ብቻ በመጠቀም ትልልቅ በጫካ መሃል የሚገነቡ ቤቶችን፣ የዋና ገንዳዎችን፣ የተለያዩ ቅርጾችን በመስራት ዓለምን ሲያስደንቁ ቆይተዋል። በተለይም ትልልቅ ሰዎች፣ እናቶች፣ አባቶች ለሰዓታት ቁጭ ብለው እነሱን እየተመለከቱ ሲያደንቁ ቆይተዋል። የመጀመሪያውና በአውስትራሊያ በጆን ፕላንት የሚተዳደረው Primitive Technology የተባለው የዩቱብ ቻናል በአሁኑ ሰዓት ከ10 ሚሊዮን በላይ subscriber እና ከ1.1 ቢሊዮን በላይ እይታን ሲያስቆጥርም፣ ሌሎች ይህንን ቻናል ተከትሎ የተከፈቱ ቻናሎች Mister Hang Update ከካምቦዲያ ከ9.9 ሚሊዮን በላይ subscriber፣ እንዲሁም የቪየትናም ገጽ የሆነው Primitive Skills ከ1.1 ሚሊዮን subscriber ም፣ Primitive Time ከታይላንድ የተከፈተ የዩቱብ ገጽ ሲሆን ከ1.7 ሚሊዮን በላይ subscriber አለው። Primitive Tool ታይላንድ የተከፈተ ሲሆን ከ4.1 ሚሊዮን በላይ subscriber ሲኖረው፣ Primitive Survival Tool ደግሞ ከካምቦዲያ 6.3 ሚሊዮን በላይ subscriber ያለው ቻናሎች ናቸው። Primitive Technology Idea ከ6 ሚሊዮን በላይ ተመልካቾችን የያዘ ገጽ በመሆናቸው ዓለምን እያዳረሱ ነው። ታዲያም በየወቅቱ የተለያዩ ቤቶችን ከእንጨትና ከጭቃ በመጠቀም እየገነቡ አይኑን በኮምፒውተር መስኮት ብቻ አፍጥጦ ለሚጠብቃቸው ተከታያቸው ሲያቀርቡ ቪዲዮቹም የትኛውም ክልል ቋንቋንም ለማድረስ እንዲችሉም ተራኪ የሆነ ድምፅ የላቸውም። ከአጽናፍ አጽናፍ በአንድ ጊዜ ስለሚታዩም viral የመውጣት እድላቸው እጅግ ከፍተኛ ነው። ጥያቄው ግን እውነት እነዚህ ድንቅ ውቅር የሆኑ ቤቶችም እነዚህ ሰዎች በቪዲዮ ላይ እንደሚታዩት በእጃቸው ነው ወይ የሚያበጃጇቸው፣ በኋላ ቀር ዕቃ ነው ወይ የሚጠቀሙት የሚለው ነበረም። መረጃዎቹ እስከተጋለጡ ጊዜ ድረስ ወቸው ጉድ እያሉ ሰዎች በእጃቸው የሚሰሩ እየመሰላቸው ሲያደንቋቸው ቆይተዋል። እነዚህ ቪዲዮዎች እየተበራከቱ በሄዱ ቁጥርም እንዴት ብለው የጠየቁ ጥቂት ሰዎች አልጠፉም።
በቪዲዮቻቸው ላይም ሰፊ ምርመራ ወደ ኋላ መካሄድ ተጀመረም። በቪዲዮቻቸው ላይ ምርመራ ሲካሄድ ከተለያዩ አንግሎች ሰፊ ምርመራዎች ሲካሄዱም ለማመን በሚከብድ ሁኔታም አንዳንድ መረጃዎች በጨረፍታ መውጣት ጀመሩም። በተለያዩ አንግሎች ላይ ሰፊ ምርመራ ያደረጉ የቪዲዮ ባለሙያዎች እንደሚያሳዩትና አንጠርጥረው እንዳወጡት ከሆነም ከሚቆፍሩት ጉድጓዶች በስተጀርባ በኩል ቪዲዮ angle ውስጥ ላለመግባት የሚደበቁም በርካታ ቆፋሪዎች እንዳሉ ነው። ዘመናዊ መቆፈሪያዎችን ይዘውም ቪዲዮ በሚቀረጽበት አፍታም ድብቅ ይላሉ። ልክ ቪዲዮ መቀረጹ ሲቆም በፍጥነት እየወጡ ጉድጓዶቹን ቆፋፍረውና መልክ እያሳዙላቸው እነዚህ የሚቀረጹ ሰዎች የናጠጡ ሀብታሞች ሆነው ተገኙም። በስተመጨረሻም እነዚህ የናጠጡ ሀብታሞች የዩቱብ ገጹ ባለቤት ሲሆኑም በሚሊዮን ዶላሮችን እያገኙም ቆፋሪ ምስኪን መስለው ይቆሙ እንጂ ቁፋሮን የሚያካሂዱት ሌሎች ነበሩ። ቁፋሮም የሚካሄደው በቪዲዮ ላይ እንደሚታዩት በእነዚህ ኋላ ቀር መሳሪያዎች ሳይሆን በዘመናዊ በዶዘርና በግሬደር ነው። እነዚህ የዶዘር የግሬደር ጭምር ባለቤት የሆኑት የናጠጡ ሀብታም ዩቱበሮች ወደ አካባቢው እነዚህን መሳሪያዎች በመውሰድ ቁፋሮን እንደሚያከናውኑ ተደርሶባቸዋል። አስቀድመው ግን የወጣው መረጃ እንደሚያሳየውም ቤቱን ለመገንባት በቆለሉት አፈር ወዲያ ማዶ ርቆ በቪዲዮ ላይ እንደሚታየው ኤክስካቫተር የሄደበት መንገድ ወይም የእግሩ አሻራ ይታይ ነበር። ይሄ ነበር እንግዲህ ጥርጣሬ ፈጥሮም ሰፊ ምርመራ ሲካሄድ ብዙ መረጃዎች መውጣታቸው የተሰማው። እነዚህን ውብ የጫካ ቤቶች የሚገነቧቸውም ከደርዘን የሚያልፉ በርካታ ጠቢባን ኢንጂነሮችም ጭምር ሲሆኑ እንደሚታየው መጥተው መሬት ላይ አስምረው ጫር ጫር አድርገው የሚሰሩት አይደለም። ይልቁንም ቤቶቹም አስቀድመው በ architecture ባለሙያዎች በ 3D ጭምር ተሰርተው ይቀመጣሉ። በዚህም ከደርዘን የሚያልፉ ሰዎች እጅግ በርካታ ባለሙያዎች የሚሳተፉ ሲሆን የካሜራ ባለሙያዎች፣ ኤዲተሮች እንዲሁም የቀረጻ ባለሙያዎችና ዳይሬክተሮችም ሳይቀሩ እነዚህ የሚተውኑ ቆፋሪዎችን እያስተካከሉ ቪዲዮ የተሳካ እንዲሆን ያደርጉታል። በዚህ በቪዲዮ ላይ የምትመለከቷቸው ምስኪን የሚመስሉ ሰዎች የዩቱብ ገጹ ባለቤቶች ሚሊዮነሮች ሲሆኑም ቦታውን እየቆፈሩ ይታዩ እንጂ ይህ ትወና ነው። የሚሰራው ጥንቅቅ ባሉ ባለሙያዎች ነው። እንደውም ቆይቶ በተጋለጠው መረጃም የጉልበት ሰራተኞች የሚሰሯቸው አስገራሚ ስራዎችም አሉ። ይኸውም ገንብተው ገንብተው የሚደረመስ ከሆነም ሰዎቹ ከካሜራ እይታ ውጪ በሆነ መንገድ ያንን ልፈርስ ያለውን አካል ደግፈው ይዘው እንዲቆም ያደርጋሉ። እጅግ በአስገራሚ ሁኔታም 100 ቀን የፈጀብኝ ቤት ከ3 እስከ 10 ቀናት የገነባው ቤት በማለት በዩቱብ ገጽ ላይ የሚለቋቸው ቪዲዮዎች የኋላ ኋላም እጅግ በረቀቁ ባለሙያዎች ቀናትን ወስደው የሚሰሩናም የሚከወኑ እንጂ በቪዲዮ ላይ እንደሚታዩት እንዳልሆነ ተረጋገጠም። በኋላም ካምቦዲያ በሚገኝ አንድ ጫካ ውስጥ በድሮን በተደረገ አሰሳም እዚህም እዚያም ጫካውን እጅግ በሚያሰቃይ መልኩ እነዚህ የጫካ ቤቶች ለዩቱብ ቪዲዮ ተብለው ተገንብተው በዚህም በዚያም በአሳዛኝ ሁኔታ ደኖቹ ተመንጥረው መታየታቸው የካምቦዲያን መንግስት ያስቆጣውና ያበሳጨው ሆኖ አልፏል። በፕሮጀክቱ ላይ የሚታዩም በጥንታዊ መንገዶች እሳትን ከመፍጠር ጀምሮ ያሉ በርካታ በውስጡ የሚታዩ ድርጅቶች የውሸት ከመሆናቸውም ጋር በማስረጃም በስፋት ወጥተው ተጋለጠባቸው። በእነዚህ ቪዲዮዎች ላይም ዋና ሰርተው ዋናውን በውሃ ለመሙላት በአንዲት ባልዲ መሳይ ነገር ከወንዝ እየተመላለሱ ሲቀዱ ያሳያሉ። እውነታው ግን ከዚህ በተቃራኒው ነው። አንድ ሶስት አራት ጊዜ ሲገለብጡ ካሳዩ በኋላ ያንን ውሃ የሚሞላው እጅግ አስገራሚና ዘመናዊ የሆነ ቦቼ መኪና መሆኑም ተጋልጦባቸዋል። በስተመጨረሻም የሚያደርጉትን ግንባታዎች፣ የሚያደርጉትን ስራዎች ሁሉ በተጠነቀቀ መንገድ ሲሆን በተለይም እንደ ሲሚንቶ ከወንዝ ዳር እየወሰዱ እንዲሁም ጉንዳኖች የሚገነቧቸውን የአፈር ቤቶች እያፈረሱ እንደ ሲሚንቶ ሲጠቀሙባቸው ያሳዩ ቢሆንም ነገር ግን የኋላ ኋላ እውነተኛ ሲሚንቶን እንደሚጠቀሙም ተረጋግጦባቸዋል። የጫካ ቤቶችን ገንብተው በየጫካው ትተዋቸው ስለሚሄዱም የተጠቀሟቸውን እያንዳንዱን material ሄደው ያጣሩ ባለሙያዎች እንደገለጹት ከሆነም ቪዲዮ ላይ እንደሚያሳዩት ሳይሆን ትክክለኛ ሲሚንቶን እንደሚጠቀሙ አጋልጠውባቸዋል። ትክክለኛ ሲሚንቶን በመጠቀም የሚገነቧቸው እነዚህ ቤቶች ልክ በጥበባቸው እንደሰሯቸው ወይም ኋላ ቀር በሆኑ ቴክኖሎጂዎች እንዳበጃጇቸው ይናገሩ እንጂ ነገር ግን ከ architecture እስከ ኢንጂነሮች፣ ከኢንጂነር እስከ ጉልበት ባለሙያዎች፣ ከዘመናዊ መሳሪያዎች ኤክስካቫተር እስከ አፈር መደምደሚያዎች የተሳተፉባቸው ሲሚንቶና ሌሎች ዘመን አመጣሽ ነገሮች የተካተቱባቸው ሆነው ተገኙ።
የተመለከቷቸው ሚሊዮን ሰዎች ዛሬም እይታቸው ሳይበርድ ዛሬም ወቸው ጉድ እያሉ እየተመለከቷቸው ይገኛሉ። እያንዳንዱ ቪዲዮ ለማለት በሚያስደፍር ሁኔታ ከ20 እና ከ30 ሚሊዮን በላይ ተመልካቾችን ያስገኝላቸው ሲሆን በመላው ዓለም ተወዳጅነትን እንዲያተርፉ አድርጓቸዋል። ነገር ግን ነገሮች ሁሉም እንዲህ ያሉ የተገላበጡ ሆነዋል። ይኸውላችሁ ከካሜራ ጀርባ እኮ ያለችው ዓለማችን ፍጹም የተለየች ናት።